ሀገራዊ ለውጡን ተከትሎ የመጣው ሰላምና መረጋጋት በሁሉም መስክ የልማት ተቋዳሽ እንድንሆን አድርጎናል ሲሉ ኢዜአ ያነጋገራቸው የሶማሌ ክልል ነዋሪዎች ገለጹ። ቀደም ሲል የነበረው የሰላም እጦት ችግር ክልሉ በልማት ወደ ኋላ እንዲቀር ከማድረጉም ባሻገር ነዋሪዎች ለስደትና መፈናቀል ሲዳረጉ እንደነበርም ነዋሪዎቹ ያነሳሉ። በውጭ ሀገር ተሰደው የነበሩት የሸበሌ ዞን ጎዴ ከተማ ነዋሪ አቶ አብዱል ሀኪም እስማኤል ሀገራዊ ለውጡ እርሳቸውንና መሰሎቻቸው ወደ ሀገር ቤት ተመልሰው ወደ ልማት እንዲሰማሩ አስችሏቸዋል። አሁን ላይ ነዋሪዎቹ በሰላም ወጥተው መግባትና መንቀሳቀስ ብቻ ሳይሆን በሁሉም መስክ ተንቀሳቅሰው መስራትና የአካባቢያቸውንም ጸጋ ወደ ሀብት መለወጥ እንዳስቻላቸው ያነሳሉ። የሸበሌ ዞን ጎዴ ከተማ ነዋሪ የሆኑት መሐመድ ኑርና ነስሪ መሐመድ ጎዴ ከተማ የእድሜዋን ያህል በመሰረተ ልማት ተቋዳሽ እንዳልነበረች ገልጸው አሁን ላይ ግን በሁሉም መስክ መነቃቃት ላይ ናት ይላሉ። የጎዴ ነዋሪዎችም የንጹህ መጠጥ ውሃ አቅርቦት፣ በትምህርት፣ በጤና፣ በትራንስፖርትና በግብርና ልማት ተቋዳሽ መሆን ስለመቻላቸው ይናገራሉ። የዶሎ ዞን ከግጭት ቀጠና ወጥታ ወደ ልማት ማዕከልነት እየተሸጋገረች መሆኗን ነዋሪዎቹ ዋቢ ናቸው። ቀደም ሲል ሕክምና ለማግኘት ትልቅ ተግዳሮት እንደነበር የሚያነሱት የዶሎ ዞን ዋና ከተማ ዋርዴር ነዋሪዋ ወይዘሮ አብሽሮ ኦሩር በተገነባው አዲስ ሆስፒታል ህመምተኛ አባታቸውን እያሳከሙ ነው። ሌላዋ የዋርዴር ከተማ ነዋሪ ሀምዲያ ሁሴን ዋርዴር ከተማ ነዋሪዎች በሰላም ወጥተው መግባት እንደ ብርቅ ይቆጠር እንደነበር አውስተዋል። አሁን ግን ሰላምን ማጣጣም ብቻ ሳይሆን ሁሉን አቀፍ ማህበራዊ አገልግሎት በቅርበት ማግኘት ስለመቻላቸውና ከተማዋም እየተነቃቃች እንደሆነ ተናግረዋል። የከተማዋ ነዋሪዎችም ከመንግስት ጎን ሆነው የልማት እንቅስቃሴዎችን ከመደገፍ ባሻገር ዘላቂ ሰላም እንዲጸና የበኩላቸው ሚና እየተወጡ ስለመሆኑ አረጋግጠዋል። በጀረር ዞን ደግሀቡር ከተማ ነዋሪዎች መካከል ሰናይ ሙሳና አህመድ ኑር እንደሚሉት የግጭት ቀጠና የነበረው ደግሀቡርና አካባቢው ከለውጡ ወዲህ በፈጣን ልማት ላይ ይገኛል። በነዋሪዎቹ ገለጻ በጤና፣ በውሃ፣ በቴሌኮም፣ በመብራት፣ በመንገድ መሰረተ ልማትና በሌሎች ማህበራዊ አገልግሎቶች እንዲዘረጉ በማድረግ ነዋሪዎችም ሰላም ከማግኘታቸው ባሻገር የልማት ተጠቃሚ ሆነዋል።